ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ማለት ነው ተነስቼ ሽንት ቤት ሄጄ ፊቴን ታጥቤ ስመጣ እዩት የባለቤቴን ስራ ማለት ነው። እዩት እንዴት እንዳደረገ ሻንጣውን እዩት። እኔ ደግሞ ውቃቤ ግፍፍ አለ። አንተ ምን እያረክ ነው ምናምን እለዋለሁ። መኝታ ቤት ላስተካክል ነው ብሎ እንግዲህ እስኪ እንዴት እንደሚያስተካክል አላውቅም። እንዳለ እዩት፣ እዩት ሻንጣውን እንዳለ አውጥቶ፣ እንዳለ ሻንጣውን አውጥቷል። ሁሉም ነገር አውጥቷል ወደ ውጭ። እስኪ ውስጥ ያለውን ነገር ምን እንዴት አድርጎ እንደሚያስተካክል አላውቅም። ፍርስርስርስ አድርጎታል። እዩት ውዶችዬ፣ እዩት አልጋውን እንዴት እንዳደረገው ማለት ነው። እዩት፣ አፈራርሶታል። ምንም ነገር ፍርስርስ በአንዴ ፍርስርስ አድርጎታል። ገብሬ፣ እንዴት ልታደርገው ነው አልጋውን?
አልጋውማ በፊት ያው እዚህ ስለተቀመጠ አንቺም አቅም ስለሌለሽ አሁን አልጋው ተቀይሮ እስከ መውለጃሽ ጊዜ ሁላ ድረስ ማለት ነው። እንደዚህ እንደዚህ አዞራለሁ፣ እንደ አዲስ አነጥፋለሁ። ልጆችም ለወደፊትም በዚህ በጎን እንዲተኙ።
የትኞች ልጅ የሚወለድ?
የሚወለድም ያሉት ልጆችም በጎን ይተኛሉ። አንቺም ትተኛለሽ። በዚህ ንፋስ ይገባላችኋል፣ ብርሃን ይገባላችኋል።
ኮሜዲኔ የት ላይ ታደርገው?
ኮሞዲኖ በዚህ በጎንሽ፣ በዚህ ደግሞ ሌላ ተንቀሳቃሽ ወይ ምንድነው ሰልፍሽ ምናምን ይቀመጥልሻል። እና ከአሁኑኑ ስራ ሳይበዛብኝ ላቅልለው ብዬ ነው።
እሺ አርግሽ። እሺ ማሮች፣ እናያለን አብረን እንዴት እንደሚያደርገው ማለት ነው። ሰውየው ፕላን አውጥቷል አልጋውን ለማስተካከል። አልጋው ደግሞ እዩት፣ ለአንድ ሰው አይነሳም። ቆይ ላሳያችሁ። ለአንድ ሰው አይነሳም። ሜትር ከ80 ነው። እንዴት አድርጎ ሊያነሳ እንደሆነ እኔ አላቅለትም። እኔ ታውቃላችሁ፣ እኔ አላግዘውም። መኝታ ቤቱ ሰፊ ስለሆነ ብቻ እዩት። አጎበሩን ራሱ ፍርስርስ አድርጎ፣ አጎበሩ ይሄ የቻይናዎች አጎበር ዘመናዊው አጎበር ነው። ብረቱን ሁላ ወታቶ ምናምን አፈራው ስባል እስኪ እናያለን አብረን። እሺ ቪዲዮውን ተከታተሉ። አሁን ፍራሽን አንሳ፣ ፍራሽን አንሳ፣ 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 ፍራሽን አንሳ፣ አንሳ፣ ፍራሽን እስኪ አንሳ፣ አንሳ፣ አንሳ።
አነሳው እንግዲህ ለዛ ነው አሁን ነገ
አንሳ፣ አውርድ፣ አውርድ።
ገንፎ ስራ ምናምን ስራ።
አይደለም፣ አይደለም፣ አውርድ፣ አውርድ።
ላወርድ ቆይ ከስመኝ ወሬ ስራ ውሃ አምጣ ምናምን ከንበል አስተካክል እስኪ ስራ ጣልቃ እንዴ ምን ነው?
ወሬ አታውራ። እሺ።
በስራ ሰው ስራ ጣልቃ መግባት ነውር ነው። እሺ ህገወጥ ነው።
እዩት ፍራሹን አያችሁት? እዩት ፍራሹን፣ ድንጋይ እኮ ነው ፍራሹ። እሺ።
ዞር ወይ እንዳይገጭሽ። ድንጋይ ትላለች።
እንዳይሰበር ያጎበሩ ብረት።
ይኸው።
ጉድ! ይሄ እዚህ ሰውዬ ማለት ነው።
ይኸው።
ዝም ብላችሁ አሁን እሺ፣ እሺ። ዋና እኮ ትራሷ ናት።
እሱ እንዴ ቀስ ቀስ ተብሎ
ተንተላንሳ፣ እሺ፣ ተንተላንሳ።
ቀስ ተብሎ ነው እያንዳንዱ ነገር በፍጥነት አይደለም። እሺ ወዳጆች።
ጉድ እኮ ነው ዛሬ የምታዩት። እዩት። እሺ ማሮቼ፣ ቪዲዮ ስንለቅላችሁ like፣ share እያደረጋችሁ ቤተሰብ መሆን እንዳይረሳ። እንግዲህ የባልና የሚስት ጥንካሬን አብረን እያሳየናችሁ ነው። ለእናንተ ስለሚጠቅማችሁ ነው። ክፉ ባል ያላችሁ ይህን ቪዲዮ መላክ አለባችሁ። እንደዚህ የምለቃቸውን ቪዲዮ የባሌን ጥሩነት አታዳምጥ ወሬ።
አላልቅ ብሎ እኮ ነው የቀረው። እንዴ ደከመኝ ብቻ ነኝ። እንዴ እኮ ነው አንዱ ሳነሳ አንዱ፣ አንዱ ሳነሳ አንዱ።
ምን ወይኔ ቆሻሻውን ግን እንዳታይ።
አቤት አቤት ንብረት እዚህ ውስጥ።
በነገራችን ላይ እንኳን ኢትዮጵያ ውስጥ መዳብ ቤት እየሰራን ራሱ አልጋ ከተነሳ ቆሻሻ አለ። ይህን ማንም ሰው ያውቃል።
አቤት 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 አቤት።
ይህን ሰውዬ ዛሬ ነገ ወገቤን አመመኝ። እዩት አልጋው ይታያችኋል። ያንን እንትን አለ።
የማይቀር ምን ነገር ስለሆነ ከአሁኑኑ ነገሮችን ላቅልል ብዬ ነው። አሁን ነገ የሆነ ነገር ቢፈጠር አልጋውን ላስተካክል፣ ምግብ ልስራ፣ ውሃ ልቅዳ ወይስ ግራ ገብቶኛል እኔ። ለዛ ነው ነገሮችን ከቅድሚያ እንትን ልበል ብዬ።
ያሳምራል። ቤት ምንድን ነው የሚባል? Architect።
Architecture።
Architect ነው።
Architecture።
Architecture የቤት ዲዛይን የሚያወጡት።
Architecture ነው ባሉ።
Architect።
አቦካችሁ ሰዎች።
አርክቴክት ልትሆን ነው ማለት ነው አንተ።
Architecture. ለቤት።
እያፈረሰ ነው። እዩት እዩት። ዛሬ ጉዱ ልብሱ ራሱ እንዴት ባንዴ እንደቆሸሸ እጅን ከመጣ
መወጋት ማለት መመታት ማለት።
ማሮቼ፣ በነገራችን ላይ በጣም ብዙ እህቶቼ ታድለሽ መልካም ባል ስላለሽ ምናምን የምትሉኝ ማለት ነው። እኔም መልካም ስለሆንኩ ነው እሱም መልካም የሆነው። እና እኔ 9 ወር ተሸክሜ አስባችሁታል። 9 ወር ተሸክሜ ልወልድ ነው። ስለዚህ እንዴ ይስራ እንጂ እንዴ እንዲህ አንሶላ መጋፈፍማ እኮ ጊዜያዊ ሰውም ይጋፈፋል። ወሬ አታዳምጥ ገብሬ።
እንደ ስራን እየሰራ ነው። ከወሬ የሚገኘው ከስራ መስራት ነው እንጂ ከሰሩ ይበላሉ፣ ይበላሉ። ከሰሩ ሰሩ፣ ካልሰሩ አሁን ምንድን ነው እዚህ አሁን ሰራ ለማለት እኮ መስቀል የምትይ እዚህ።
አይ አንዳንድ ኮተት የሴቶች መችስ ከወጣ ብዬ ነው። እዩት እንዴት እንዳፈራረሰው እንግዲህ እዩት እንዳለ አቁሞታል። ያለ የምታዩት ውስጥ ያለው ብረት ይሄ የአጎበራችን መዘርጊያ ነው። ዘመናዊ አጎበር ነው ያለን። ይሄ ቻይና ነው የሚለው ጽሁፉ።
ቻይና እኮ ነው ሲጀመሩ፣ በቻይና ነው የሚኖረው።
ስለዚህ መጨረሻውን በተለይ ማየት አለባችሁ ማሮቼ፣ ውዶቼ።
ሁሉ ነገር በአጨራረስ ላይ ነው የምናሳያችሁ።
እንዴት ጨርሶ እንደሚያሳምረው ታያላችሁ። ምክንያቱም ባለቤቴን አውቃለሁ። ቤት፣ ምኝታ ቤት፣ ሳሎን ምናምን እንዴት እንደሚያስተካክል፣ የልጆችን ምኝታ ቤት እንዴት እንዳስተካከለ አትጠይቁኝ። ቪዲዮ አለማድረጌ ቆጨኝ ማለት ነው። እና ብዙ ነገር ትምህርት ስለሚያደርግላችሁ ማለት ነው። እስቲ እንግዲህ ሰውየውን እንየው፣ ሊገለባበጥ ነው።
እዩት እንግዲህ የእኛ አልጋ ብዙ ነገር አለው። በዚህም ተከፋች ነው፣ ይታያችኋል።
አዎ ይታያል።
ይዘጋል። በዚህም ተከፋች ነው።
እንዴት አድርገን አንጣ ኮሜዲ ነው መጀመሪያ።
በአንድ ድንጋይ ሁለት ወፍ የሚባል ነገር በዚህም ሳጥን ነው፣ በዚህም አልጋ ነው። አገልግሎት ሰጣ በሁለቱም ጎን እና ይሄን ዛሬ ላስተካክል መስመር ላስይዝ ነው ብዬ፣ ምክንያቱም ሁሌ አንድ ቦታ መተኛት ይሰለቻል።
እውነት ነው።
አዎ፣ ብዙም ጊዜ ሴቶች ነው በየቀኑ አልጋ፣ ወንበር፣ ሶፋ በየደቂቃ ካልቀያየሩ ቤት ትቀያየራለሽ፣ ግን እኔ ከእነሱ በላይ ደግሞ አቀመሰኝ።
እኔ አልቀያየርም ገብሬ።
በየደቂቃ ቢቀያየር በጣም ደስ ይለኛል።
መጥረጊያ የታል? መጥረጊያው?
እንደ አዲስ ቤት ነው የምታየኝ። ለዛ ነው በየጊዜ እንትን የምልህ። አሁን ነገ እሷ ስትወልድ ራሱ ለጠያቂ ሁላ አዲስ እዚህ ቤት እንደ አዲስ ያያሉ ቤቱ። ለዛ ነው ሲቀየር እንደዚህ ጥሩ መንፈስ ይሰጣል።
ጉድ ፈላ እዩት። በዚህ ውስጥ ያለ ጉድ።
እቃ በየስር እየጣላችሁ የት ገባ አላውቅም አላውቅም አላውቅም። እንዴት እቃ ፍለጋም በእግረ መንገድ ይኸው።
መስታወት የት ወድቆ ነው እያልኩ ይኸው ማበጠሪያ ምናምን እዛ ውስጥ ያወጣሁት ጉድ እዩት፣ እዩት መስታወት ምናምን። እንግዲህ ኮልኮሌ ስናሳያቸው አንዳንድ ሰዎች እንዴ ንጹህ ቦታ አሳዩን እንጂ ምናምን እንደዚህ ምናምን ትላላችሁ። ኢትዮጵያ እኮ ነው ያለነው። ንጹህ ቦታማ በዛ መዳብ ቤት ምልጭልጭ አለ አይደል እንዴ? ምን ያደርግልኛል እንዴ? የሀገሬ ነው የሚሻለኝ እንጂ።
አሁን ይኸው እዩት እንግዲህ ታያቸዋል።
ጆሮ ጌጤ ብር ናት።
አሁን ይሄ ማን ወሰደ? ይሄ
አንዷ የት ናት? አንዷ
ይኸው አንዷ የት ናት?
ተጣማ።
ይሄ እንግዲህ አንዷ የት ናት? እኔ አሁን
ወይ ይሄ ተጣማ እግዚአብሔርን ያት ልብ ቅርጽ መወዳት ጆሮ ጌጥ ዱባይ እያለ የሆነች ልጅ ናት የገዛችልኝ ማስታወሻ። እኔ እኮ ብያለሁ ብቻህን አይሆንልም። ይሄው ልጁን እያነሳል ይኸው ህፃኑን እግዚአብሔርን።
በዛ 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 ትንሽ ብቻ ደገፍ ደገፍ ደገፍ። እዩት ሰዎች እንግዲህ
መውለድ አለሙ ልጄ አልጋ እያነሳ ነው።
የፈሩት ይደርሳል፣ የወለዱት ይወርሳል ነበር። ቀስ በል ቀስ በል ቀስ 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 እንደሚባል ይኸው ዛሬ እውነትም እሷ ፈርታ ይቅርብህ ስትል አልሰማ ብዬ አሁን አግዥኝ።
አልጋ አይነሳም፣ ኃይለኛ ነው።
አንተ ዝም ብለህ ገፋ ገፋ ዝም ብለህ አዎ፣ እንደዚህ ብቻ።
እንዳይመታ። አይ ልጄን አያችሁት? Smart ነው ልጄ።
ቀስ ተብሎ ነው።
ደግሞ አውጡና ፖስቱት ይድፋችሁና።
አዎ እንዴ! አዎ ቀስ።
አዙረውታል። አይገርምም? ይኸው አዞሩት።
ታዲያ እና ይኸው አያችሁ።
አስተካከለው። አይገርምም?
ቆይ ቆይ፣ ተው፣ ካሁን በኋላ ይሄ እኔ ብቻ ነው።
ሆዴን መጥቶኝ ነበር። አይታችኋል?
አያችሁ? ኑሮ በዘዴ ነው። አዎ።
አባዬ በቃ ያማሃል፣ አንተ ያማሃል ሲጀመር።
በቃ አሁን አለቀ። በቃ ይሄ ይኸው ቦታ ይዟል። ይኸው ሰዎች እንግዲህ ገጣጥሜ እየጨረስኩ ነው።
ሰፋ አድርጎ ነው የጠፋው። አሁንም እኮ ትንሽ ቆይተህ ታዞራለህ። አንተ መቼ ታርፋለህ?
ታዲያ ትንሽ ከሰለቸኝ ከደበረኝ የነገ ወር ራሱ አዞራለሁ። ምን ችግር አለ?
የዛሬ ወር ነው የነገ ወር?
የነገ ወር ይዞራል። ያው እንግዲህ ያው ለዛሬ ገጠም ገጠም አድርጌያለሁ አልጋው።
ብረቱን አስገባ። እንግዲህ የኔ ውዶች ይሄው እንደዚህ ጨርሷል። አሁን አጎበሩ ነው የሚቀራ ገብሬ፣ አጎበሩ ነው የሚቀር። አጎበሩን ይገጣጥማል። ያው ነግሬያችኋለሁ አይደል? መጀመሪያ ላይ አጎበሩ ዘመናዊ ስለሆነ ያው አልጋውን እንደዚህ ጨርሷል። ሲያምር ያምራል። እዚህ ጋር እንትኔ ኮሜዲኖ ምናምን በቃ ታምራለች። እየገጣጠመ ነው። በነገራችን ላይ በደንብ እዩ። አጎበሩን ራሱ ሲገጣጠም ይጠቅማችኋል ወደፊት። አጎበር እየገጠመ ነው እዚህ ቆይ ያዝልኝ እንዳይሰጥ። ይኸው የገጣጠመ ነው። እዩ ብረቱን ይገጣጥማል። ከዛ ከላይ አጎበሩን ያለብሳል ማለት ነው። ይሄ ምናምን ሲገጣጠም ከፈለጋችሁ ቪዲዮ አለ፣ post አለው በሌላ ቀን ማለት ነው። ይሄ እንደዚህ ይሄ ማለት ነው። ይሄ አሁን ይሄ እንደዚህ እንደዚህ እንዴት እንደሚገጠም ከፈለጋችሁ እሱ።
ቤተሰብ፣ ይሄ ስራ በጣም እልህ አስጨራሽ ነው፣ ግን እንደም ብዬ ታግዬ ጨርሻለሁ። አሁን ወደ መጨረሻው ሰዓት ደርሰናል። እንደተመለከታችሁ ያው እንግዲህ ከብቸኝነት አንጻር ነው። እንግዲህ ረዳት የለኝ፣ ሹፌር የለኝ። እኔ ራሴ እረዳለሁ፣ ራሴ እነዳለሁ። ይሄው እንግዲህ ወደ ፍጻሜ አካባቢ ደርሻለሁ።
ራሴ
በደንብ ተመልከቱልኝ። በኋላ ላይ ያላችሁን አስተያየት comment ላይ እንድታስቀምጡልኝ እና ይሄ የመጨረሻው ደረጃ ላይ ደርሰናል።
አጎበር አጎበር አምጣ።
አቤት አቤት አቤት! እንደው
መሀል ላይ ነው።
መሀል ላይ ነው መሆኑ። ማን በሰራ?
ይህን እንግዲህ ሲያለብስ እዩት።
እንግዲህ አልጋው ተወጥሯል። አጎበርም ተወጥራለች። አሁን ማልበስ ነው።
አልብሰህ እንዴት እንደሚያምር አሳያችሁ።
ይኸው እንግዲህ ዘመናዊ አጎበር ነው። ዝም ብሎ እንደ ድሮ ይሄ በየቀበሌ የሚሰጠው አይደለም። ይሄ
ተገዝቶ ነው ማሮች።
በየቀበሌው ስላልሆነ በጥንቃቄ ነው የምትጠቀሙት። ጨርቁ እንትን ነው፣ በጣም ለስላሳ ነው፣ አይሸበሸብም፣ ምንም አይልም፣ በራሱ ይዘረጋል እና በጥንቃቄ ነው መጠቀም ያለባችሁ።
እዛ ውስጥ ሻንጣ ሻንጣ
ይሄ እኮ የጭንቅላት ነው የሰጠሽ።
ነው።
ራሱን የቻለ ሶስት መግቢያ መውጫ አለው።
በዚህ ነው የሚሸጠው። በዚህ የትም ቦታ ስትሄዱ እንደዚህ አድርጋችሁ መሄድ ትችላላችሁ። አጎበሩ የሚሸጠው በዚህ ነው።
ተገጣጣሚ ነው ብረታ ብረቶቹ።
አዎ፣ ብረቱ ለምሳሌ የመጣበት ፌስታል እኮ እዚህ አለ።
የቋጠርኩት ይፈታችኋል ነው።
እ?
የቋጠርኩት ይፈታችሁ ነው።
አዎ።
ለምን?
እኔ አሁን
እኔ በምልክት ነው ቋጠርኩት።
ነው ይሄው።
ሰውን ለማድከም በቃ አሁን ቦታውን መከራ ሊበላ ነው።
ብረቱ የመጣበት ቅድም አልጋው ሜትር ከ80 ነው አላልኳችሁም? ይኸው ሜትር ከ80 ይላል። ስትገዙ የሜትር ከ80 ከሆነ ሜትር ከ80፣ ሜትር ከ50 ከሆነ ሜትር ከ50 ብላችሁ ነው የምትገዙ። ስትገዙ አጎበሩ ባልጋችሁ ልክ እንዲሆን። ይኸው ይሄ አኔ ይጠቅመኛል አንዳንድ ነገር ልግዛ።
ምን ፈታችሁ ጨርሳችሁ ብታግዙ ትታገሉ።
እኔ ራሱ እየደከመኝ ነው።
አዙር እባክህ።
ምንም የለውም። ለእኔ ለመውለጃ እኮ ነው እንደሚጨነቁት። አንተ እንዳትወድቅብኝ ፈጣሪ ሆይ ትዕግስቱን ስጠኝ። ወድቆብኝ ነበር ይህ ልጅ። እግዝ እግዝ፣ ይሄ ማዕዘኑ ላይ ውሰድ ባባ፣ ይሄ ማዕዘኑ ላይ ልጅ እዛ ነጩ ጋር ይሸራተታል። ምን አይነት በየአይነት ነው? ይሄ
እስኪ ዘር በሉ ዘር በሉ ዘር በሉ። እኔ አልፈልግም፣ ማንም ረዳት አልፈልግም። እኔን እያደከማችሁ እኔ በስነ ስርዓት ቦታ ቦታ እንትን ብዬ ያስቀመጥኩትን
አፈረስኩ። እኔ እኮ ነው እግዚአብሔርን እያየኸኝ እኮ ነው የፈታሁት።
ለምንድን ነው?
አሁን እያየኸኝ እኮ ነው የፈታሁት። ይሄ እንደዚህ ታስራላችሁ። ሌሊት ስትተኙ ደግሞ ትዘጋላችሁ። Hi guys፣ በቃ አያምርም?
እንግዲህ ከስራው በላይ ሰው ራሱ አድካሚ ነው። እያያችሁ ነው፣ እያደከሙኝ ነው። እውነት ስራው ስራ ወይስ
እንዴት እንደሚያምር እዩት እግዚአብሔርን።
እና ይኸው ላሳያችሁ። በመጀመሪያው ይሄ ወደ
በግርጌ
አልጋው በግርጌ መውጫ፣ ይሄ ደግሞ በጎን መግቢያ ወይ መውጫ፣ በዚህ ደግሞ በዚሁ በተመሳሳይ መግቢያ መውጫ ነው። ስትወጡ ጠዋት ላይ እንደዚህ ተነስታችሁ እንደዚህ እዚህ ጋር ይጠቀለላል። ጥቅልል ተደርጎ ይታሰራል።
ሳግም ማድረግ ይቻላል።
በዚህ በኩልም እንደዚህ ይደረጋል።
ይህን ይመስላል አልጋው ጨርሶታል። እንግዲህ
ፏህ ብላችሁ ጠዋት በሰላም መዋል ነው።
ቤተሰብ መሆን ቤተሰብ መሆን እንዳይረሳ፣ like share እያደረጋችሁ ይሄው አስተካክሎ ጨርሷል። እኔ ፈርቼለት ነበር፣ ምክንያቱም አልጋው ትልቅ ስለሆነ፣ ግን ጨርሶታል። እግዚአብሔር ይመስገን። አንዳንድ ጊዜ እግዚአብሔር ነው የሚያግዝና ይሄው እኔም በሰላም እንደምወልድ ጸልዩልኝ።